ብዙዎች ቲጂ አገልግል በሚለው ስያሜዋ ያውቋታል። ስንታየው ብዙነህ የመታወቂያ ስሟ ነው። ሰሞኑን የመገናኛ ብዙሃንን ቀልብ ስባለች። ድንገት በአንደኛው ቃለ መጠየቋ ላይ ታዋቂ አትሌት ነበርኩ ብላለች። ማን አሰለጠናት? እስከየትስ ተጓዘች? የቲጂ አገልግል የአትሌትነት ሕይወት ዛሬ በሁሉ ስፖርታችን ይፈተሻል። በሌላኛው መረጃችን ደግሞ ኢትዮጵያውያን አትሌቶች በድል የተንበሻበሹበትን ሳምንት አሳልፈዋል። በአሜሪካ፣ በዱባይ፣ በተለያዩ የዓለም ክፍሎች ላይ ኢትዮጵያውያን ውድድራቸውን በአንደኝነት፣ በሁለተኝነት፣ በሶስተኝነት አጠናቀዋል። ድላቸውን እናስታውሳለን። የዘርአይን ጉዳይ ደግሞ በልዩነት እንመለከታለን። በአርጀንቲና በተካሄደ የግማሽ ማራቶን ውድድር ላይም ኢትዮጵያውያን ድል ቀንቷቸዋል። እሱንም ትሰሙታላችሁ። አሰልጣኝ ይረፉ ብርሃኔ አዲስ ታሪክን አስመዝግቧል። አሰልጣኙ አዲሱን ታሪክ ያጣጣመው ደግሞ ከበሪሁ አረጋዊ ጋር በመሆን ነው። ይህንንም ጉዳይ በስፋት እንመለከተዋለን። ትውልደ ኢትዮጵያዊቷ በስዊድን ነግሳለች። የሀገራችን ልጅ በስዊድን የነገሰችው ማነች? ዝርዝር መረጃውን ይዘንላችሁ መተናል። በቶኪዮ የዓለም ሻምፒዮና ላይ ኢትዮጵያውያን አትሌቶች በሴቶቹ በሚሳተፉባቸው ውድድሮች ላይ ለሜዳሊያ ተጠብቀዋል። በየትኞቹ ርቀቶች የሚለውን በስፋት እንነግራችኋለን። Like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የደውል ምልክቷን ተጫኑ። ሁሌም የምንሰራቸውን ቪዲዮዎች በትኩሱ ታገኙታላችሁ። በአርጀንቲና በተካሄደ የግማሽ ማራቶን ውድድር ኡጋንዳዊው አትሌት ጃኮብ ኪፕሎም አንደኛ በመሆን ውድድሩን አጠናቋል። ይሄን ብርቱ አትሌት በመፎካከር ሰይፉ ቱራ ሁለተኛ ሆኖ ማጠናቀቁ የመገናኛ ብዙሃንን ቀልብ ስበዋል። ሰይፉ ቱራ ውድድሩን ለማጠናቀቅ 59 ደቂቃ ከ56 ሰከንድ ብቻ ፈጅቶበታል። የዚህ ርቀት የምንጊዜም የፈጣን ሰዓት ባለቤቱ አትሌት ጃኮብን በመከተል በመግባቱ ደግሞ የመገናኛ ብዙሃንን አጀብ አሰኝቷል። በዚሁ ውድድር ላይ ነጋ ውድድሩን አራተኛ ሆኖ ጨርሶታል። ተከታዮቹን ደረጃዎች የኬንያ አትሌቶች ይዘው አጠናቀዋል። እንኳን ደስ ያለ፣ እንኳን ደስ ያለ ልንል እንወዳለን። በሌላኛው የሩጫ ውድድር ደግሞ ትውልደ ኢትዮጵያዊቷን አትሌት እናገኛለን። ይህች አትሌት በስዊድን ነው የምትሮጠው። ሀገሯን በመቀየር ለስዊድን እየሮጠች ትገኛለች። የፊንላንድ ጦርነትን ለመዘከር በስዊድንና በፊንላንድ መካከል በ1925 የተጀመረው የአትሌቲክስ ውድድር አለ። ባለፉት ዓመታት ደግሞ በወንድም በሴቶችም ውድድር የሚያሸንፉ አትሌቶች ነበሩ። አዲሷ ፈርጥ ግን ከወደ ኢትዮጵያ ተገኝታለች። ትውልደ ኢትዮጵያዊቷ በዜግነት ለስዊድን የምትሮጠዋ አበባ አረጋዊ በ5000 ሜትር በአንደኝነት ውድድሯን አጠናቃለች። ውድድሯን ለማጠናቀቅ 15 ደቂቃ ከ23 ሰከንድ ከ91 ማይክሮ ሰከንድ ፈጅቶባታል። ይህች አትሌት ከሩጫ ተገልላ ከረጅም ጊዜ በኋላ መመለሷና ይሄንን ድል ማጣጠሟ እየተነገረ ነው የሚገኘው። ምንም እንኳን ለባዕድ ሀገር ብትሮጥም ደስታዋ ደስታችን ነው። ከሀገሯ የወጣችበት ምክንያት አሳማኝ ባልሆነ መንገድ ስለሆነ ሕመሟ ይገባናል። ለማንኛውም እንኳን ደስ አለሽ ልንላት እንወዳለን። የዕለቱን አስገራሚ መረጃ የምትሰሙበት ሰዓት ላይ ደርሰናል። ስንታየው ብዙነህ ትባላለች። ይህ የመታወቂያ ስሟ ነው። ብዙዎች ግን ቲጂ አገልግል በሚል ስሟ ያውቋታል። ቲጂ አገልግል ከዜሮ ተነስታ ሚሊዮነር መሆን የደረሰች፣ ባለሶስት ኮከብ ሆቴልን ከፈትኩ ያለች፣ ግን ከሰሞኑ በእንባ ታጅባ እርዳታ የምትጠይቅ ሰው ሆናለች። ስንታየው ብዙነህ ቲጂ አገልግል በሰሞኑ ከሰጠችው ቃለ መጠይቋ ላይ መረዳት እንደተቻለው በሁሴን ሽቦ አሰልጣኝነት የረጅም ርቀት አትሌት እንደነበረች፣ የሀገር አቋራጭ ሩጫዎች ላይ ተካፍላ ውጤታማ አትሌት መሆን እንደቻለች፣ ጃን ሜዳ ላይ የሚለማመዱ፣ ጃን ሜዳ ላይ የሚሮጡ ስመጥር አትሌቶችም ጭምር ያውቁኛል ስትል ነው የተናገረችው። ቲጂ አገልግል በቤተሰብ እገዛ በማጣቷ ምክንያት ባልታሰበ ሁኔታ ከሩጫው ዓለም መውጣቷን፣ ምናልባት ከዚህ የሩጫ ውድድር ባትወጣ እንደነ ጥሩነሽ፣ እንደ መሰረት ደፋር ሁሉ ድንቅ አትሌት ልትሆን እንደምትችል በቁጭት ነው ቃለ መጠይቁ ላይ የተናገረችው ቲጂ አገልግል፣ በመታወቂያ ስሟ ስንታየው ብዙነህ። ቲጂ አሁን ወደ ሩጫው ዓለም የመመለስ ህልም ባይኖራትም በለጋ እድሜዋ ላይ የተመቻቸ ነገር ቢያጋጥማት ኖሮ ቦታዋ ይሄ ሊሆን እንደማይችል ነው የተናገረችው። ቲጂ በእርግጥም የብዙ ጮርቃ ኢትዮጵያውያን አትሌቶች ሕይወት የምታሳይ ትመስላለች። በማቴሪያል ማጣት፣ በአጋዥ ማጣት ከሩጫው ሕይወት የተገለሉ ብዙዎች ናቸው። እናንተስ እነማንን ታውቃላችሁ? ይህን ታሪክ ከዚህ በፊት ሰምታችሁታል? ሀሳባችሁን እስቲ አጋሮን፣ እንጠብቃችኋለን። ቲጂ አትሌት ነኝ ብላለች። ወደ ሌላኛው የድል ዜናችን ነው የምናመራው። የኢንዶኔዥያውን የማራቶን ውድድር ነው የምናገኘው። በኢንዶኔዥያ ባሊ በተካሄደው የማራቶን የሩጫ ውድድር ኢትዮጵያውያን አትሌቶች ድል ቀንቷቸዋል። ጋዲሳ ታፋ በሁለተኝነት ውድድሩን አጠናቋል። በአንደኝነት ውድድሩን ያጠናቀቀው የኬንያው አትሌት መሆን ችሏል። በዚህ ውድድር ላይ ሌላው የተካሄደው የማራቶን የሩጫ ውድድር ላይ ወንዶሰን ጥላሁን ዳምጤ በዚህ ርቀት ላይ ካሸነፉት መካከል ሆኗል። በሴቶቹ መድኃኒት ፈየራ በውድድሯ አንደኛ ሆና ጨርሳለች። እንኳን ደስ ያለሽ፣ እንኳን ደስ ያለን ልንል እንወዳለን። ሌላዋ የሀገራችን አትሌት አዳነች መስፍን መኮንን በሁለተኝነት ውድድሯን አጠናቃለች። ጌጤ ዱባለ ሮቤ በሶስተኝነት እንዲሁም ገላኔ ቡልቡላ በአራተኝነት ውድድሯን አጠናቃለች። እንኳን ደስ ያለን፣ እንኳን ደስ ያላችሁ፣ ድል ለሀገራችን፣ ድል ለኢትዮጵያችን እያላችሁ ይሄንን ድንቅ የሆነውን የሩጫ ውድድር እና የአትሌቶቻችንን አንጸባራቂ ታሪክ መጋራት ትችላላችሁ። ኢትዮጵያውያን አሁን ማሸነፋቸውን ቀጥለዋለናል። ወደ አርጀንቲና እናመራለን። ወደ ሊዮነል ሜሲ ሀገር ነው የምንሻገረው። በዛ ሰይፉ ቱራ ታሪክ ሰርቷል። 59 ደቂቃ ከ56 በመግባት ነው የውድድሩን ምርጥ ጊዜ በማሳለፍ ማሸነፍ የቻለው። ይህ አትሌት ከቅርብ ጊዜ ወዲህ ድንቅ አትሌትነታቸውን እያሳዩ ከሚገኙት መካከል ሆኗል። በዚህ በቦነስ አይረስ በተካሄደው ውድድር ላይ በሴቶቹ ዘረአይ በዛኤ በሁለተኝነት ውድድሯን ማጠናቀቅ ችላለች። ይሄም ለሷ ጥሩ የውድድር ዓመት መሆኑን ያሳያል። እንኳን ደስ ያላችሁ፣ እንኳን ደስ ያለን ልንል እንወዳለን። ድሉ አንጸባራቂ ነው። ኢትዮጵያውያን አትሌቶች ደግሞ በዚህ ውድድር ላይ ደምቀዋል። ስለ ዓለም ሻምፒዮና እንንገራችሁ። ጥቂት ቀናት ብቻ ቀርተውታል። በቶኪዮ የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያውያን በተለይ በሴቶቹ በሚሳተፉባቸው ውድድሮች ላይ ለሜዳሊያ እየተጠበቁ ነው የሚገኙት። በተለያዩ ርቀቶች ላይ በሚደረጉ በእነዚህ ውድድሮች ላይ ከእርምጃ ውድድር በስተቀር በምንሳተፍባቸው በማራቶን፣ በ800 ሜትር፣ በ1500 ሜትር፣ በ10,000 ሜትር፣ በ5000 ሜትር፣ በ3000 ሜትር የሩጫ ውድድሮች ላይ ኢትዮጵያውያን ሴት አትሌቶች ለወርቅ፣ ለብር፣ ለነሐስ ሜዳሊያ ባለቤትነት ታጭተዋል። እርምጃ ላይ ብቻ ምናልባት ድል ላይቀናን ይችላል ተብሎ ነው የተገመተው። በየርቀቶቹ የእናንተ አሸናፊዎች፣ የእናንተ ምርጦች እነማን ናቸው? Comment ላይ ልታስቀምጡልን ትችላላችሁ። እኛ ግን ከወዲሁ ድል ለሀገራችን፣ ድል ለውዲቷ ኢትዮጵያችን እንላለን። ድል ለሀገራችን በሉ። Comment ላይ እንጠብቃችኋለን። ስለ አሰልጣኝ ይረፉ ብርሃኔ እንንገራችሁ። የቀድሞ የባንክ አትሌት ነበረ። ለቶኪዮ 2025 የዓለም አትሌቲክስ ሻምፒዮና ከተመረጡ አሰልጣኞች መካከል አንደኛው ነው። በሪሁ አረጋዊን በ10,000 ሜትር፣ ንግስት ጌታቸውን ደግሞ በ800 ሜትር ማስመረጥ ችሏል። ከ15 ዓመት በላይ የማራቶን የአሰልጣኝነት ልምድ አለው። ከማሰልጠን ባሻገር አሰልጣኞች ወደ ዘርፉ እንዲመጡም እያደረገ ይገኛል። ፈይሳ ሌሊሳ፣ ሞስነት ገረመው፣ የማነ ጸጋዬ፣ አበባ አረጋዊ፣ ሰይፉ ቱራ፣ አባብል የሻነውና ሌሎችም ጠንካራ አትሌቶች ድል እንዲጎናጸፉ በርካታ ጥረቶችን በማድረግ በጽናት እያገዛቸው የሚገኝ፣ አሁንም አዳዲስ አትሌቶች ወደ ዘርፉ እንዲቀላቀሉ እያደረገ የሚገኝ ነው። ከሰሞኑ ድል ይጠብቀኛል ብሏል። በየትኛው የሩጫ ውድድር ላይ ካላችሁ የዓለም ሻምፒዮናው ላይ። ድል ለሱና ለአትሌቶቹ እንመኛለን። ኢትዮጵያውያን ኮርተው እያኮሩን ነው። ይሄንን የኩራት ምንጭ የሆኑ መረጃዎችን እንዲህ ባለ መንገድ ነግረናችሁ ጨረስን። ሁሉ ስፖርቶች ነበርን። Like፣ share፣ subscribe ማድረግ አይዘንጋ። አበቃን።